ታላቁ ጻድቅ፣ ታላቁ የእግዚአብሔር ሰው፣ የብህንሳ ኤጲስቆጶስ የሆነው አባ ሕርያቆስ በቅዳሴ ማርያም ውስጥ ከተናገረው፣ ከዘመረው፣ ከደረሰው መካከል አንዱ ቃል አዘክሪ ድንግል አንብዐ መሪረ ዘወማይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ ይላል። ድንግል ሆይ ከዓይኖችሽ የፈሰሰውን፣ እስቲ ሁላችሁ ድንግል ሆይ በሉ። ድንግል ሆይ ከዓይኖችሽ የፈሰሰውን በተወደደው ልጅሽ ፊት የወረደውን መሪር እንባ አሳስቢ። አባ ሕርያቆስ እመቤታችንን ለማመስገን ከተፈቀደላቸውና ከተመረጡት ቅዱሳን መካከል አንዱና ዋነኛው ጻድቅ አባት ነው። አባ ሕርያቆስ ከ14ቱ ቅዳሴያት መካከል አንዱ ሆኖ በቤተ ክርስቲያናችን ሁልጊዜ የሚቀደስለትን የሚዘመርለትን ቅዳሴ በመንፈስ ቅዱስ ተቃኝቶ የደረሰ ጻድቅ አባት ነው። አባ ሕርያቆስ እመቤታችንን ለማመስገን ገና ሲጀምር ከልቤ በጎ ነገር ወጣ፣ ልቤ በጎ ነገርን አፈለቀ ብሎ ነው የጀመረው። እሷን ለማመስገን እኛንም ያብቃን። እመቤታችንን ለማመስገን የበቁ ያመሰገኑ የእግዚአብሔር ወዳጆች ብዙዎች ናቸው። ከሰማያውያን መላእክት መካከል ከምድራውያን ደቂቀ አዳም መካከል እመቤታችንን ያመሰገኑ አሉ። አሁን ሁሉንም ልናነሳ ጊዜውም አይደለም። እንደ አባ ሕርያቆስ እመቤታችንን ውድስት ነሽ ቅድስት ነሽ ብለው፣ የተመረጥሽ ነሽ የከበርሽ ነሽ ብለው የመሰከሩላት አሉ። እግዚአብሔር እንዳከበራት፣ እግዚአብሔር እንደመረጣት፣ እግዚአብሔር እንደቀደሳት፣ እንደለያት የመሰከሩላት አሉ። ንገሩኝ ብላችሁ እናንተም ትነግሩኛላችሁ። እኔ የምናገረውን ማን ማን ናቸው? እመቤታችንን ያመሰገኑ እነማን ናቸው? አባ ኤፍሬም በውዳሴ ማርያም የአቢ ክብራ ለማርያም እምኩሎሙ ቅዱሳን፣ የማርያም ክብር ከቅዱሳን ሁሉ ይበልጣል ብሎ በውዳሴ ማርያም እመቤታችንን አመስግኗታል። አሁን እዚህ ቆማችሁ ውዳሴ ማርያም እጮሃለሁ፣ ድንግል እናቴን እጣራለሁ ብላችሁ እንደዘችሁት ማለት ነው። አባ ኤፍሬም። ሌላስ እስቲ አባ ጊዮርጊስ በሰዓታቱ እመቤታችንን አመስግኗታል። የልቡን ችግሩን ሚስጥሩን ነግሯታል። ለመኑ ነግር ሐዘነ ልቤ እንበሌኪ ማርያም እግዝእቴ፣ የልቤን ሐዘን ለማን ነግራለሁ ብሎ ተማጽኗታል። የኛንም የልብ ሐሳብ የምትሰማ ከልጇም የምታማልድ እመቤታችን የልባችንን እንድትሰማን ፈቃዷ ይሁንልን። አባ ጊዮርጊስ በሰዓታቱ እመቤታችንን አመስግኗታል። ደግሞስ ሌላ ሁለቱን ነው የነገራችሁኝ። ሌሎችም ያመሰገኑ አሉ። ቅዱስ ያሬድ እመቤታችንን አመስግኗታል። ቅድስት ኤልሳቤጥ እመቤታችንን አመስግናለች። የታላቁ ካህን የዘካርያስ ሚስት መንፈስ ቅዱስ ያደረባት እግዚአብሔር የመረጣት ሰው እመቤታችንን እንዲያመሰግን እግዚአብሔር ሊመርጠው ይገባል። እግዚአብሔር የመረጠው፣ እግዚአብሔር የወደደው፣ እግዚአብሔር የቀደሰው ሰው እመቤታችንን ያመሰግናል። ኤልሳቤጥ በእግዚአብሔር ፊት ባለሟልነትን ያገኘች፣ በእግዚአብሔር ፊት የተወደደች ሴት ናት።
እመቤታችንን የጌታዬ እናት ወደ እኔ ትመጭ ዘንድ እንዴት ይሆናል ብላ በትህትና በፊቷ ቀርባ ያመሰገነች ናት። ደግሞስ ሌሎች መጥምቀ መለኮት ቅዱስ ዮሐንስ እመቤታችንን አመስግኗታል። በማህፀን ሳለገደ እመቤታችንን አክብሯል። የመላእክት አለቃ ቅዱስ ገብርኤልም እመቤታችንን ደስ ይበልሽ፣ አንቺ ከሴቶች መካከል የተለየሽ ነሽ፣ እግዚአብሔር ከአንቺ ጋራ ነው፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ስጋሽን ይለብሳል፣ ደስ ይበልሽ ብሎ አመስግኗታል። እግዚአብሔር የመረጣቸው፣ እግዚአብሔር የቀደሳቸው፣ እግዚአብሔር ያከበራቸው የእግዚአብሔር ወዳጆች የሆኑ እመቤታችንን የአምላክ እናትነቷን አምነው የሚገባትን ክብር ሳይቀንሱ ሰጥተዋታል። ከሚገባት በላይም ክብር ሰጥተው ከፈጣሪ በላይ አላደረጓትም። እመቤታችንን ማክበር እግዚአብሔርን ማወቅ ነው። መራጭነቱን፣ ቀዳሽነቱን፣ አክባሪነቱን ማመን ነው። ካመሰገኗት መካከል አንዱ አባ ሕርያቆስ ነው። በቅዳሴ ማርያም ዛሬ የሰማችሁት ቅዳሴ ነው፣ የአባ ሕርያቆስ ቅዳሴ። አባ ሕርያቆስ ቅዳሴ ማርያምን ሲጀምር፣ ቅዳሴ ማርያምን ሲደርስ ለድርሰት የሚሆን ዕውቀት አልነበረውም። ትህትና የነበረው ሰው ነው። እግዚአብሔርን በትህትና በፈሪሃ ልቡና ያገለግል የነበረ ሰው ነው። እስቲ ልጠይቃችሁ፣ ዕውቀት ይበልጣል? ትህትና ይበልጣል? እስቲ መዝኑ። የትኛው ይበልጣል? ዕውቀት ይበልጣል? ፈሪሃ እግዚአብሔር ይበልጣል? ጠቢቡ ሰለሞን የጥበብ ሁሉ መጀመሪያው እግዚአብሔርን መፍራት ነው ያለው። እግዚአብሔርን መፍራት የሌለበት ዕውቀት መጥፊያ ነው እንጂ መልሚያ አይሆንም። እግዚአብሔርን መፍራት የሌለበት ክብር ያዋርዳል እንጂ አያከብርም። እግዚአብሔርን መፍራት የሌለበት ሀብት አይጠቅምም። ከሁሉ የሚቀድመው እግዚአብሔርን መፍራት ነው። እሱን የሚፈራ ሕይወት እንዲኖረን እሱ ይርዳና። ብዙዎች እግዚአብሔርን አይፈሩትም፣ እግዚአብሔርን አያፍሩትም። ስለማይፈሩት ስለማያፍሩት ለማይገባ ምኞት አሳልፎ ሰጣቸው ይላል ቅዱስ ጳውሎስ። አንዳንዶች እግዚአብሔርን አያውቁም አለ ቅዱስ ጳውሎስ። አሳፍራቸው ዘንድ ይሄንን እላለሁ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ክፉ ባልንጀርነት መልካሙን አመል ያጠፋዋል፣ እግዚአብሔርን የማያውቁ አሉና አሳፍራቸው ዘንድ ይህንን እላለሁ። አዎ፣ እግዚአብሔርን መፍራት የማያውቁ፣ እግዚአብሔርን መፍራት የሌላቸው በትዕቢት፣ በትምክህት፣ በክፋት፣ በተንኮል የሚኖሩ አሉ። በምቀኝነት የሚመላለሱ አሉ። ትህትና ይበልጣል፣ እውቀት ይበልጣል? ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በጻፈለት መልእክቱ ላይ በመጨረሻው ዘመን ከሚመጡት መካከል ትዕቢተኞች፣ ትዝርተኞች፣ ከዳተኞች፣ ችኩሎች፣ ፍቅር የጎደላቸው፣ ትህትና የጎደላቸው፣ የማይታዘዙ ጨካኞች የሚሆኑ ይመጣሉ። የአምልኮት መልክ ያላቸው ነገር ግን ኃይሉን ይክዳሉ። እነዚህን አዎ ወንድሞች ሆይ በቀረውስ እንደ እግዚአብሔር ፈቃድ ሆናችሁ ልትመላለሱ ሻለሁ። በመጨረሻው ዘመን ትምክህተኞች፣ ትዕቢተኞች ይመጣሉ። እነዚህ የአምልኮት መልክ ያላቸው ነገር ግን የእግዚአብሔርን ኃይል የሚክዱ ናቸው። ያ ዘመን የሚያስጨንቅ ዘመን ይሆናል ይላል ቅዱስ ጳውሎስ። እየሰማችሁ ነው? ከባድ ዘመን ይሆናል። ፈታኝ የሆነ ዘመን ይሆናል። ለብዙዎች የሚያውካቸው የሚከብድባቸው ዘመን ይሆናል። ለብዙዎች የሚሰናከሉበት ዘመን ይሆናል። በመጨረሻው ዘመን የሚያስጨንቅ ነገር ይመጣል። ለምን? ብዙዎች እንዲህም ይሆናሉ፣ ራሳቸውን የሚወዱ፣ ገንዘብን ደግሞ የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸውም የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው ይሆናሉ። ቅድስና እንዲኖረን እግዚአብሔር ይርዳን። አስተውሉ። ቅድስና የሌላቸው፣ የማያመሰግኑ፣ ሲደረግላቸው የማያውቁ፣ ሲዋልላቸው የማያውቁ፣ ማመስገን የሚጎልባቸው። እግዚአብሔርን የሚያመሰግን ሕይወት ይኖረን ይሆን? አድርገህልኛልና አመሰግንሃለሁ ይላል ቅዱስ ዳዊት። ስላደረገልን ነገር በእውነት እግዚአብሔርን ያመሰገንበት ቀን ትዝ ይላችኋል? ሁልጊዜ እንዲያደርግልን ከመጠየቅ ወደ ኋላ አንልም። ስላደረገልን ነገር ግን፣ ከዚህ ቀድሞ ስለተዋለልን ውለታ ግን በእውነት ከልቡ ቆም ብሎ የሚያመሰግን የእግዚአብሔር ወዳጅ የሆነ ሰው ይኖር ይሆን? ከችግር ከመከራ መንደር አውጥቶን፣ ከሐዘን ከትካዜ አድኖን፣ ከረግረግ ስፍራ ከጭቃም አውጥቶን፣ ከወጥመድ ውስጥ ከልዩ ልዩ አደጋ ታድጎን እንዲያው ቆም ብለን ያመሰገንበት ቀን ይኖር ይሆን? አይለፍከነ ማእከለ እሳት ወማይ ወአውጻእከነ ውስተ ዕረፍት፣ መዝሙር 65 ቁጥር 12 ላይ ከእሳትና ከውሃ መካከል አወጣህን ወደ ዕረፍትም አደረስከን እናመሰግንሃለን ይላል ቅዱስ ዳዊት። በመጨረሻው ዘመን የማያመሰግኑ ይመጣሉ። እኛ እኮ መሽቶ ቢነጋ ነግቶ ቢመሽ ጎድሎ ቢሞላ ሞልቶ ቢጎድል ማስተዋል ይጎልናል፣ ማመስገን ያንሰናል። ያ ዘመን ምስጋና የሚያንሳቸው፣ የማያመሰግኑ፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ ጨካኞች፣ መልካም የሆነውን ነገር የማይወዱ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይመጣሉ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግደዋል። እግዚአብሔርን አምናለሁ የሚል፣ የእግዚአብሔር ነኝ የሚል፣ አገለግላለሁ የሚል፣ ለእግዚአብሔር እታዘዛለሁ የሚል፣ መታዘዙ ማመኑ ማገልገሉ የሚታወቀው በትህትናው ነው። አባ ሕርያቆስ ከእውቀት ይልቅ ትህትናን ገንዘብ ያደረገ ሰው ነበር። ትዕቢትንና መታጀርን ጌጥ አናድርግ አለ እሱ ራሱ። የብዙዎች አገልግሎት፣ የብዙዎች ሕይወት፣ የብዙዎች ክርስትና፣ የብዙዎች መመላለስ መታጀር አለበት፣ የትዕቢት ጌጥ አለበት። አባ ሕርያቆስ ግን በትህትና ይመላለስ ነበር። ይልቁንም እመቤታችንን ለማመስገን፣ እመቤታችንን ለመቀደስ፣ እመቤታችንን ደስ ለማሰኘት ይጥር ነበር። ሁል ጊዜ በፊቷ ቆሞ ኢያኀፍር ቀዊመ ቅድመ ስእልኪ፣ በስዕልሽ ፊት የቆመ አያፍርም አማልጅኝ እያለ ይማጸናት ነበር። እውቀት ግን አልነበረውም። እውቀት የሚሰጥ ማን ነው? እግዚአብሔር እኮ ነው። እኛ ይመስለናል በሰው ጥረት ብቻ የሚሳካ። እኛ እናስባለን በሰው ድካም ብቻ እውቀት የሚገኝ። እውቀትን የሚሰጥ እሱ ነው። ርእስ ለአእምሮ ወሀቤ ጸጋ ዘእምጸጋ ፍጹም፣ የአእምሮ መገኛ፣ የእውቀት መፍለቂያ፣ አዎ ጥበብን የሚሰጥ እውቀትን የሚሰጥ እሱ ነው። ብዙዎች አላዋቂዎች ሲሆኑ አዋቂዎች ያደረጋቸው እሱ ነው። የማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ አስተዋዮች ነን ከሚሉ፣ አዋቂዎች ነን ከሚሉ ዕውቀትን ሰውረህ አላዋቂ ለሆኑት ለሕፃናት ስለገለጥክላቸው አመሰግንሃለሁ ይላል። በአእምሮ ሕፃናት ለሆኑ ምንም አናቅም ብለው ለተመላለሱ ዕውቀትን ስለገለጥክላቸው አመሰግንሃለሁ። ዕውቀትን የሚሰጥ የእውቀትን ባለቤት እግዚአብሔር ነው። አዋቂዎች የሆኑትን አላዋቂ የሚያደርግ እሱ ነው። እመቤታችን ድንግል ማርያም በሉቃስ ወንጌል ምዕራፍ 1 ላይ ወነሰቶሙ ለኃያላን እመናብርቲሆሙ አእበዮሙ ለትሑታን ወአጽገቦሙ በረከቱ ለርሁባን፣ ትዕቢተኞችን እንለን የሚሉትን ዝቅ ዝቅ አደረጋቸው፣ ኃያላን ነን የሚሉትን አደከማቸው። ክንደ ብርቱ ነው እሱ። ጉልበት አለን የሚሉትን ጉልበት ነሳቸው። ደግሞ አእበዮሙ ለትሑታን፣ ትሑታንን ደግሞ ከፍ ከፍ አደረጋቸው። አምላካችን እግዚአብሔር እንዲያከብረን ከፍ ከፍ እንዲያደርገን ይፍቀድልን። አዎ ትላንትና ማታ እንደተነጋገርነው እሱ ካከበረ ክብሩ እውነት ነው። እሱ ከቀደሰ ቅድስና እውነት ነው። እሱ ከለየ መለየቱ ግሩም ነው። እሱ ከወደደ መወደድ ጥሩ ነው። እሱ ከጠላ ግን ዓለም ቢወድ ምን ያደርጋል? አባ ሕርያቆስ ትህትና አለበት። ትህትናን ገንዘቡ አደረገው። አላዋቂ መሆኑ ሳይሆን ያስጨነቀው በድፍረት እግዚአብሔርን ቢያገለግለው ደስ እንደማያሰኘው አወቀ። እግዚአብሔር መስዋዕት የተሰበረ ልብ ነው እንዳለ ቅዱስ ዳዊት መዝሙር 50 ቁጥር 17 የእግዚአብሔር መስዋዕት ስብር ያለ ልብ ነው፣ እግዚአብሔር የተዋረደውን ልብና አይንም ይላል። ይገርማችኋል። አባ ሕርያቆስ በትህትና እያገለገለ ሲኖር ከሱ አስቀድሞ የነበረው የቤተ ክርስቲያኑ መሪ፣ የሃይማኖቱ መሪ፣ ከሱ አስቀድሞ የነበረው ታላቁ ሊቀ ጳጳስ ከኔ ቀጥሎ የኔን ወንበር የኔን መንበር የሚረከበው ይሄ ሰው ነው እያለ ስለሱ ይናገርለት ነበር። ብዙዎች ግን ደስ አይላቸውም። እውቀት የሌለው ያልተማረ ሰው ነው፣ እንዴት ብሎ ነው ደግሞ በሱ ወንበር የሚተካው? እሱ በእኔ ይሾማል በእኔ ይተካል የሚልለት ለምንድን ነው እያሉ ይመቀኙት ነበር። ትህትናውን አላዩለትም። ዛሬ እኮ ራሱን ዝቅ የሚያደርግ ሰው አይወደድም። በትህትና የሚኖር ሰው አይፈለግም። ዓለም ትዕቢተኞችን ወደደ። ዓለም ትዕቢተኞችን አከበረ። አባ ሕርያቆስን ብዙዎች ጠሉት። ስለሱ ለምን ይነገራል? ስለሱ ለምን አዎ ይሾማል ይሸማል ለምን ይባልለታል? እውቀት የጎደለው ሰው ነው፣ በእኛ መካከል ሊሾም አይገባም እያሉ ተቃወሙት። ግን የእሱን ትህትና እግዚአብሔር ይወደው ነበር። ሰዎች ቢመቀኙትም እሱ ይህን አላሰበም። እውቀት ባይኖረውም የእውቀቱን ባለቤት ይዞታል። ማንን? እግዚአብሔርን። ጥበብ ባይኖረውም የጥበብን ጌታ ይዞታል። እነሱ ቢመቀኙትም እግዚአብሔር ደግፎታል። እግዚአብሔር ይደግፈን ወገኖች። እግዚአብሔር ደግፎታል። ምቀኞቹ ሲበዙ እግዚአብሔር ይጠብቀዋል። ምቀኛ አለባችሁ? አንድ ዋና ምቀኛ አለን። የሁላችን ነው ዲያብሎስ። አዎ ሕይወታችን ከእግዚአብሔር ጋር በቅድስና እንዳይኖር፣ በሃይማኖት እንዳንጠነክር፣ በፍቅር በሰላም እንዳንኖር ይመቀኘናል። ማህበራችን እንዳይደምቅ፣ አንድነታችን እንዳይደምቅ፣ ሰላማችን እንዳይበዛ ይመቀኘናል፣ ያደፈርሰዋል። ተዛዝነን እንዳንኖር፣ ተባብረን እንዳንኖር፣ እንዳንረዳዳ ይመቀኘናል። አንድ ምቀኛ ብቻ አለብን። ጎበዙ ክርስቲያን ምቀኛ እንዳለው አውቆ ጠንቀቅ ብሎ ይኖራል። ምቀኛ አታሳጣኝ ብሎ እግዚአብሔርንም እየለመነ ተዘጋጅቶ ይኖራል።
ምቀኛ አለብኝ ብሎ ራሱን ይጠብቃል። በጸሎት፣ በጾም፣ በስነ ምግባር፣ በሃይማኖት ከእግዚአብሔር ጋር በመሆን ምቀኛውን ይዋጋል። አባ ሕርያቆስ ምቀኞቹ ቢበዙም ወደ እግዚአብሔር ይጠጋ ነበር። እዩት፣ ወደ እግዚአብሔር ይቀርብ ነበር። የእግዚአብሔር ቤተሰቦች፣ ዓለም ሲከብድብን፣ ኑሮ ሲከብድብን፣ ግራ ሲገባን ወደ እግዚአብሔር መጠጋት እንልመድ። ወደ እግዚአብሔር እንቅረብ። ቅዱስ ዳዊት ለኔ የሚሻለኝ ወደ እግዚአብሔር መቅረብ ነው፣ ወደ እግዚአብሔርን መከተል ነው ያለው። ታላቁ ነብይ ሊቀ ነቢያት ሙሴ የሕዝብ መሪ ሆኖ ሳለ ነገር ቢከብድበት ቢጨንቀው በደብረ ሲና ላይ ዝግት አድርጎ ወደ እግዚአብሔር ቀረበ። እግዚአብሔር ሆይ ፍረድልኝ፣ እግዚአብሔር ሆይ ዳኝነት ስጥልኝ፣ እግዚአብሔር ሆይ ከበደኝ እርዳኝ፣ እግዚአብሔር ሆይ ጨነቀኝ፣ አዎ እርዳኝ እያለ እጁን ለእግዚአብሔር ሰጠ። እንድመራው የሰጠኝ ህዝቡ ጠባዩ አስቸገረኝ፣ የህዝቡ ጥያቄ የተለያየ ሆነብኝ፣ ከግብጽ ባርነት ይዤው የምጓዘው ምድረ ከነዓንን ትወርሳላችሁ ያልካቸው ህዝበ እስራኤል አስቸገሩኝ፣ እግዚአብሔር ሆይ እርዳኝ እያለ በእግዚአብሔር ፊት ጮኸ። እንዲህ ነው ሰው ኑሮው ሲከብድበት ለእግዚአብሔር፣ ዓለም ሲከብድብን ለእግዚአብሔር፣ ትዳር ሲከብድብን ለእግዚአብሔር። ለሰው እየጮህን እኮ ነው፣ ወደ ሰው እየቀረብን እኮ ነው የባሰ ነገራችን የሚከብደው። ብዙዎች ቤት ንብረታቸው የሚፈርሰው ጉዳያቸውን ወደ ሰው ይዘው እየሄዱ እኮ ነው። የትዳራቸውን ጉዳይ ለሰው እያቀረቡት እኮ ነው። ብዙ ባሎች የሚስቶቻቸውን ጉዳይ በየስብሰባው ላይ አጀንዳ አድርገው ያቀርቡታል። ብዙ ሚስቶች የባሎቻቸውን ነገር ለሰው መነጋገሪያ ያደርጉታል። ሰው ግን መፍትሄ አያመጣም። የመፍትሄ ባለቤት እግዚአብሔር ነው። ሙሴ ወደ እግዚአብሔር ቢጠጋ ዝም አላለም። እግዚአብሔር መመሪያ አድርጎ በጣቶቹ ጽፎ በጽላት አስፍሮ ይህንን አድርጉ ይህን አታድርጉ ብለህ ይህንን ስጠው፣ በዚህ መመሪያ ህዝቡ ይመላለስ፣ እግዚአብሔር እንዲህ ይላል በለው፣ ከኔ በቀር ሌላ አምላክ አታምልኩ ብሏል በለው፣ የእግዚአብሔርን ስም በከንቱ አትጥሩ፣ ከግብጽ ባርነት ነፃ ያወጣኋችሁ እኔ ነኝ ይላል በለው፣ የእግዚአብሔርን ስም በከንቱ የሚጠራ ሳይቀሰፍ አይቀርም በለው፣ የእግዚአብሔርን ቀን ሰንበትን አክብር በለው፣ አትገዳደሉ፣ አትስረቁ፣ አታመንዝሩ፣ እናትና አባትን አክብሩ የሚል መመሪያ ይዘህ ሂድና ስጠው አለው። ከዛ በኋላ በህግ ያስተዳድረው ጀመር። በህግ ይመራው ጀመር። ሲጨንቀው ሲቸገር ስለ እግዚአብሔር ማን ነው ዛሬ ሚስቱ አስቸግራ ወደ እግዚአብሔር ይችን ጠማማ አቃናልኝ ብሎ ለእግዚአብሔር የሚለምን? ባሏ ሲያስቸግራት ሚስት ለእግዚአብሔር ይሄን ክፉ ሰው ልብ ስጥልኝ ብላ መጸለይ። ኑሮ ሲከብድበት ስለ ኑሮው እግዚአብሔርን ኑሮዬን መርምርልኝ፣ ኑሮዬን አመቻችልኝ የሚል ማን ነው? ቤቱ ሰላም ሲያጣ፣ ሰፈሩ ሰላም ሲያጣ፣ አገሩ ሰላም ሲያጣ፣ ዓለም ሰላም ሲያጣ ሰላምህን ስጠን ብሎ ወደ እግዚአብሔር ጠጋ የሚል ማን ነው? ሁሉ ሰው ወደ ሰው አመለከተ። ሁሉ ሰው ወደ ሰው ሮጠ። ተሰው ደግሞ መፍትሄ አይመጣም። አባ ሕርያቆስ በትህትና ወደ እግዚአብሔር ወደ እመቤታችን፣ ሰዎች ግን ይንቁት ነበር። የጎደሎ እውቀት የሌለው ባዶ ሰው በእኛ ላይ ደግሞ ይሾማል ይሉታል እንዴ እያለ አንድ ቀን ካህናቱ በወቅቱ የነበሩት አዎ ሊቃነ ካህናት ተሰብስበው መከሩበት። ይህን ሰውዬ እናዋርደው፣ እኛ ሁል ጊዜ እኛ እያገለገልን እኛ በእኛ እውቀት ስር እየኖረ በእኛ ጥላ ስር እየተጠለለ እንደ አዋቂ መስሎ እየኖረ አላዋቂነቱን እንግለጥበት ብለው መከሩበት። አይ ሰው ክፉ ነው አንዳንድ ጊዜ። እናጋልጠው ለህዝቡ፣ ህዝቡ ያን ጊዜ ይውጣልን ብሎ ያስወጣልናል አሉ።
እሱን የሚረዳው ግን አልነበረም። ኧረ ተው ያለ አልነበረም። ሁሉም ተባበሩበት። እውቀት እንደሌለው ሰው ሁሉ እንዲያውቀው እናድርገው ብለው ወሰኑበት። ይልቁንም ለሕዝብ እንቀስቅስበት ብለው መሪ እንዳይሆንባቸው፣ ኤጲስቆጶስ ሆኖ እንዳይሾምባቸው፣ ለዛ ሕዝብ የሃይማኖት ጠባቂ እንዳይሆን፣ ያ ትሁት ሰው ከፍ እንዳይል ሰዎች መከሩበት። ለሕዝቡ ሁሉ ነገሩበት። እሁድ ቀን ተረኛ ሲሆን ይቀድሱለት ነበር። እንዲቀድስ እናርገው፣ እውቀት ስለሌለው ያቋርጠዋል፣ ቅዳሴውን ያስታጉለዋል። ያን ጊዜ ይኸው ያለ እውቀቱ ገብቶ ቅዳሴው ታጎለ ብለን እናጋልጠዋለን ብለው መከሩበት። እንዲህ እንዲያው የሚመክሩባቸው ሰዎች ይኖርባቸው። አንዳንድ ክፉ ሰው እኮ ቁጭ ብሎ በሰው ላይ ሲመክር ነው የሚያድረው። እኔና እናንተስ በሰው ጋር እንደው በሰው ህይወት እንመክር ይሆን? የሰው ቤት ለማጥፋት የሚመክሩ አሉ። የሰው ስም ለማጥፋት የሚመክሩ አሉ። የሰው ክብር ለመቀነስ የሚመክሩ አሉ። እግዚአብሔርን ለማስቀየም የሚመክሩ አሉ። ሐናንያ ሰጲራ እንደመከሩት ባልና ሚስቱ መንፈስ ቅዱስን እንዳታለሉት ማለት ነው። እግዚአብሔር ከዚህ ይጠብቃችሁ። አዎ፣ በሰው ላይ ጣት ከማውጣት፣ በሰው ላይ አንደበትን ከማላቀቅ። ቅዱስ ዳዊት በመዝሙር 16 ላይ ከመ እንግር ፈቃደከ መከርኩ አምላኬ ከመ ኢይንብብ አፉዬ ግብረ እጓለ እመሕያው፣ አፌ የሰውን ስራ እንዳይናገር ፈቃዴ ነው ይላል። እየሰማችሁ ነው። አንደበቴ ስለ ሰው እንዳያወራ ፈቃዴ ነው። አያችሁ፣ የኛ አንደበት እንዴት ነው? ያን ጊዜ በአባ ሕርያቆስ ላይ መከሩ፣ እናጋልጠው፣ እዩት፣ እውቀት እንደሌለው ሰው ሁሉ ይወቅበት ብለው ለሰው ሁሉ ነገሩ። እውቀት እኮ የለውም፣ ተመልከቱት። በሚቀጥለው እሁድ ራስ ቀድስ እንለዋለን፣ ችሎታ አንሶ ሲያስታጉለው ያን ጊዜ ታዩታላችሁ ብለው አሳመጹበት። ሰው ሁሉ ተሰበሰበ፣ እንዳትቀሩ ተባለ። ወሬ ፍለጋ የሚመጣ አይጠፋም። ወሬ አለ ሲሉት የማይቀር ሰው አለ። ይገርማቸዋል። ወንጌል አለ የማይመቸው፣ ቅዳሴ አለ ሲሉት የማይመቸው፣ ዝማሬ አለ ሲሉት የማይመቸው፣ ማህሌት አለ ሲሉት የማይመቸው፣ ወሬ አለ ሲሉት የማይቀር ሰው አለ። እየሰማችሁ ነው። እንዲሁ ልብ በሉና አስቡት። ሴትዮዋ እለት እለት ትሄዳለች አሉ ቤተክርስቲያን፣ ግን ወሬኛ ናት። ወሬኛ ናት በጣም ተረረረረረረረ በቃ እንደው ያየች ያላየችውን ማውራት ነው ማውራት ነው ማውራት ነውና አገር የሰለቻት ናት። አንድ ቀን እቤቷ ባለቤቷ ሰካራም ነው። ሰፈሯ ደግሞ ሌላ አንድ ሌባ ሰው ያስቸግራታል። እሷ ወሬኛ፣ ሰፈሯ የሌባ ሰፈር፣ ባሏ ሰካራም ሆና የምትኖር ሰው ናት። እና ወንጌል ጉባኤ ላይ አትቀርም፣ ግን ቁም ነገሩን አትይዝም። ቁጭ ብላ ስትሰማ ስትሰማ አንድ ቀን ሰባኪው ስነ ምግባር ማስተማር ይጀምራሉ። እግዚአብሔር በሃይማኖት በምግባር እንድንኖር ይፈልጋል። ስካር ኃጢአት ነው፣ የእግዚአብሔርም ቃል አትስከሩ ይላል ሲሉ ሰባኪው ደስ አላት። ቃለ ሕይወት ያሰማልን። ወይ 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 እንዲያው ግን ምን ያደርጋል፣ ያን ሰካራም ባሌን ማን በነገረው ይሄን ቃል እዚህ ሁል ጊዜ እየጠጣ እየሰከረ ሲበጠብጠኝ እየኖረ አለች። ባሏ ስለሚያስቸግራት በስካር ሁሌ ሰክሮ ነው የሚገባው። ከመጠን በላይ ነው የሚጠጣው። አንድ ለመጉመጥመጫ፣ ሁለት ጥም ለመቁረጫ፣ ሶስት አንጎል ለማናወጫ፣ አራት ህዝብ ለመበጥበጫ የሚሉት አለና ህዝቡ የሚበጠብጥ ነው ሰውየው። ማን በነገረልኝ እችን ቃል ለሱ ነበር መንገር አለች። ሰባኪው ቀጥለው የእግዚአብሔር ቃል አትስረቁ ይላል፣ መስረቅ ኃጢአት ነው አሉ። ወይ እችን ደግሞ ለዛ ሌባ ነበረ፣ ያ ሌባ ማ በነገረልኝ እንዲያው ይሄን ቃል አለች። ደግሞ አሁንም ሁሉ ጥቅስ ለየሰፈሩ ነው የምታስብለት። ቀጠሉ ሰባኪው የእግዚአብሔር ቃል በሐሰት አትመስክሩ፣ ወሬ አታብዙ ይላል አሏቸው። ወሬኛነትን ሲነቅፉ ሰባኪው ነካ እሷን ነው የሚመለከተው። ይሄ አይ ሰባኪው አሁንስ ስብከቱን ትተው ወሬ ጀመሩ አለቻቸው። እሷን ስለሚመለከት ነው። አዎ እሷን የሚመለከት ጉዳይ። አንዳንድ ሰው አለ ወንጌል አለ ቢሉት አይመቸው አለ። ለምን እንደው አዎ ነገር አለ ካሉትም የማይቀር አይጠፋም።
እስቲ ብቅ ብሎ ለማውራት ያህል ለመስማት። በክርስቶስም ዘመን ግን ነበረ። ኢየሱስ ክርስቶስን ይከተሉ ከነበሩትም ውስጥ ነበረ እንዲህ አይነት ሰው ይናገር የነበረውን እየሰነጠቁ እየሰነጠቁ ለመክሰስ እንዲህ አለ ብሎ ለማውራት የሚመላለሱ። ያን ቀን አባ ሕርያቆስን ያን ጻድቅ ሰው ያን የእግዚአብሔር ወዳጅ ያንን ትሁት ሰው እናጋልጣለን ስለተባለ ሰው ሁሉ አባ ሕርያቆስ ሊጋለጡ ነው አሉ። እሱን ሰምተን ነው የምንመጣው ብለው ሰው የቀረም አልነበረም። ሰዓቱ ደረሰ፣ ቅዳሴው ሊጀመር። ቤተ መቅደሱ በህዝብ ሞልቷል። ወሬ ለማየት በመጣ ህዝብ ተጀመረ ቅዳሴው። የገባው አባ ሕርያቆስ ነው። አረ እናንተ ቀድሱ እኔ ይቅርብኝ ቢላቸው ና በግድ ና ግባ አሉት። ዛሬማ ያንተ ነው፣ እስከ ዛሬ ቀድሰንልሃል አሉት። አረ እባካችሁ ተውኝ፣ እኔ ምን እውቀት አለኝና ነው። አረ ተውኝ፣ እኔ በእናንተ ፊት ቆሞ መቀደስ እኔ አልችልም አለ። አባቶች የቆማችሁ ሊቃውንቱ እኔ አልችልም ተውኝ፣ በእውነት ምስክር የእመቤቴ ናት፣ እኔ ተውኝ አላቸው። በፍጹም እንዴ ዛሬማ ያንተ ነው መግባት አለብህ፣ ተረኛ ነህ፣ ከፈለክ አስታጉለው፣ ህዝቡ ይፈርድብሃል አሉት። ገባና በስዕሏ ፊት ያለቅስ ጀመር። ተንበረከከና ለእመቤታችን ይነግር ጀመር። እንዴት ናችሁ እናንተ ወገኖች? መነጋገር ትችሉበታላችሁ? አንድ ቀን አንድ ቤተ መቅደስ የገጠመኝ ልንገራችሁ። አንዲት ጎበዝ ክርስቲያን፣ እንደው ጎበዝ ልበላት መቼም ግማሽ ጉብዝና፣ ከቤቷ የመጣችው ብሶት ይዟት እንባዋ እየፈሰሰ ነው እና እግዚአብሔር ቤት መጣ በስዕሏ ፊት ወድቃ በእመቤታችን ስር ልትናገር ነው ልትሳል የመጣችው። እና መጣችና ስዕሉ ፊት ወደቀች፣ ታነባለች። እዛ እንደተቀመጠች ስልኳ ይጮሃል፣ ስልኳ ይጮሃል። ግን ንግግሯን ማቋረጥ አልነበረባትም። ከአምላኳ ጋር ናት። በጣም ጥሩ ነው ቀረቤቷ፣ አቀራረቧ በጣም መስጦኛ ያታለው። እኔ እንዴት አይነት እንዲህ አይነት ልብ በሰጠኝ ብዬ ከንፈሯ ይንቀጠቀጣል። ለእግዚአብሔር ነው የምትነግር በእመቤታችን ፊት። ስልኳ ጭር ሲል ብድግ አደረገችው። ማን እንደደወለ እሷ ነች የምታውቅ። የት ነሽ ትበላት አላውቅም። ማርያም ፊት ነኝ እዚህ ቤተ ክርስቲያን አታውቂም እንዴ? ሁልጊዜ እየመጣሁ እኔ ለእሷ ነው የምነግራት፣ ለእሷ ነው። እሷ ደግሞ አፈር ድሜ ታበላልኛለች። አዎ እድሜዋን ቁርጥ እንዲያደርግልኝ ለእግዚአብሔር አሳልፌ ልሰጥ ነው የመጣሁት። ነካ እሷ የመጣችው ሰው ልትከስ ኖሯል። እኔ ደግሞ የልቧን እንደ የራሷን ችግር እርጅኝ አማልጅኝ ልትል ነው ብዬ ነው። ሰው እግዚአብሔር ፊት ቀርቦ ግደልልኝ ንቀልልኝ የሚል ክስ ማቅረብ የለበትም። አዎ አባ ሕርያቆስ ከውርደት አድኝኝ፣ ከሀፍረት ሰውሪኝ፣ አጋለጡኝ፣ ሁሉም እምቢ አሉኝ፣ ቀድስ አሉኝ፣ እንግዲህ አንቺ ታውቂያለሽ ብሎ ገባ። ገባና ተጀመረ ስርዓተ ቅዳሴው። የተለመደ ስለሆነ ሁሉንም ምንም አላሉም። እየወጡ ለህዝቡ በየጎኑ ቆዩ። ከመሃል ቅዳሴ በኋላ ነው፣ ከፍሬ ቅዳሴ በኋላ ነው የሚያፍረው። ዝም ብላችሁ ጠብቁ አሏቸው። ሰው ሁሉ ይንጠራራል ጉድ ለማየት። እንዴት ናችሁ እናንተ? አሁን አንድ ነገር አለ ቢባል እንዴት ነው ምን ሆነው? እና ይህ ጻድቅ ሰው በቅዳሴው እየበረታ መጣ፣ እየበረታ ፍሬ ቅዳሴው ላይ ሲደርስ ሁሉም ያውት ጀመር። ምን ሊለው ነው ብለው፣ የትኛውን ቅዳሴ ችሎ ሊቀድሰው ነው ብለው። እሱ ያን ጊዜ የቅዱስ ዳዊት ቃል ትዝ አለው። መዝሙረኛው ዳዊት በመዝሙር 44 ቁጥር 1 ላይ ጎሳ ልቤ ቃለ ሰናይ፣ ጎሳ ልቤ ቃለ ሰናይ ዋና የድ ግብሬ ለንጉስ፣ ልቤ በጎ ነገርን ያወጣል። መዝሙር ስንት ነው ያልኩት? 44 ቁጥር 1። ልቤ መልካምን ነገርን ያፈልቃል፣ እኔ እስራኤል ለንጉስ እነግራለሁ፣ አንደበቴ ፈጣን ጸሐፊ ብዕር ነው። እዩት ያለው የቅዱስ ዳዊት ቃል ትዝ አለውና የሰዎችን ክፋት የሰዎችን ምቀኝነት እዛ የተሰበሰቡትን እሱን ሊያዋርዱ የመጡትን ሁሉ ሳያስብ የቅዱስ ዳዊት ቃል መጣ። ከኔ ልብ በጎ ነገር መፍለቅ አለበት። ክርስቲያኖች ከልባችን በጎ ነገር ይውጣ። ከማ ልብ? ከኛ ልብ፣ ከኛ አንደበት በጎ ነገር ይውጣ።
መልካም ነገር ብቻ ይፍለቅ። ቅዱስ ጳውሎስ ሰውን ለማነጽ የሚጠቅም ካልሆነ በቀር ካፋችሁ ክፉ ቃል አይውጣ ይላል። ኤፌሶን ምዕራፍ 4 ቁጥር 25 ጀምራችሁ አንብቡት። ተቆጡ ግን ኃጢአት አታድርጉ፣ ለቁጣችሁ ፀሐይ አይግባ፣ ለዲያብሎስም ፋንታ አትስጡት። ለሰው ያንጻል ብላችሁ ካልሆነ በቀር ይጠቅማል ተብሎ ካልሆነ በቀር ክፉ ቃል አይውጣ። እዩት፣ የክርስቲያን አንደበት፣ የእግዚአብሔር ሰዎች አንደበት በጎ ነገርን ነው ማውጣት ያለበት። እስቲ አንደበታችንን ለበጎ ነገር እናዘጋጀው። እስቲ አንደበታችን በጎ ነገር እንዲናገር እንፍቀድለት። ከክፉ ነገር እንከልክለው። አዎ የእግዚአብሔር ሰዎች የእግዚአብሔር ወዳጆች ላፌ ጠባቂ አቁምለት፣ ሲም እግዚኦ አቃቤ ላፌ ዘበኛ አቁመ ከክፉ ነገር ከልክለኝ ብለው እግዚአብሔርን ይለምኑት ነበር። እስቲ እኛም እግዚአብሔርን እንዲህ እንጠይቀው። ጠዋትም ስንነሳ ማታም ስንገባ እግዚአብሔር ሆይ ተናግሮ ከሚያናግር አንደበቴን በክፉ ከማዋል ጠብቀኝ እንበል። ያልተቆጣጠርነው አንደበታችን እሳት ሆኖ እንዳያቃጥል፣ የብዙዎችን ሕይወት እንዳይጎዳ። አባ ሕርያቆስ ይህንን ቃል በማሰብ ጀመረ ምስጋናውን በተመስጦ። ዋና የድ ቅዳሴ ለማርያም አለ። እሱ ደግሞ የማርያም ቅዳሴ እናገራለሁ። እሱ በልብ ውስጥ ያለችው እመቤታችን ናት። ሁል ጊዜ ሲያዝን ሲጨነቅ፣ አዎ እሱም ያስባት እመቤታችን። እኔ ማርያምን ቅዳሴ እናገራለሁ በማብዛት አይደለም በማሳነስ ነው። አይደለም የሚለው ቃሉ? አዎ በማርዘም አይደለም በማሳጠር ነው። ለምን እውቀቱ ትንሽ ናት። እሱ ግን የማቀርበው የማርያምን ቅዳሴ ነው አለና ጀመረ። ደነገጡ ሁሉም። የማን ቅዳሴ? የማርያምን ቅዳሴ እኮ ነው ያለው። ከየት ሊያመጣው ነው? የሌለ ነው እስካሁን። ምን ሊል ነው እንዴ? እንዴት ጀምሮ እንዴት ሊጨርሰው ነው ብለው ደነገጡ። እግዚአብሔር ሲቆጣ ያስደነግጣል እኮ። በሱ ላይ እግዚአብሔር ስላደረ ሁሉም እያፈሩ እንዲመጡ ይፈቅዳል እግዚአብሔር። ክንደ ብርቱ ነውና ኃያል ነውና ክፉዎች ይደነግጣሉ። እግዚአብሔር ነግሰ ደንገጹ አሕዛብ። ቅዱስ ዳዊት እግዚአብሔር ነገሰ አሕዛብ ደነገጡ ማለት ነው። እና አባ ሕርያቆስ ልቤ በጎ ነገር አወጣ፣ ልቤ በጎ ነገር አወጣ፣ እኔ ማርያምን ቅዳሴ እናገራለሁ በማብዛት አይደለም በማሳነስ ነው አለ። ቀጠለና ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍ እናደርግሻለን፣ እውነተኛ መብል እውነተኛ መጠጥ ወልደሽልናልና እሳታውያን የሆናችሁ ሱራፌልና ኪሩቤል የማይነኩትን እሳት መለኮትን ስጋውን እየዳሰስኩ ነው፣ ወይኑን እያዘጋጀሁ ነው ብሎ ምስጢረ ቁርባኑን ይናገረው ጀመር። እየደነገጡ መጡ። እየሰማችሁ ነው። ማን ነው የሚያስደነግጣቸው? እግዚአብሔር ነው። የናቁት እኮ ነው ያ በትህትናው እግዚአብሔርን በንጽህና በማገልገሉ። ወገኖቼ በንጽህና ካገለገልን በቅድስና ካገለገልን እግዚአብሔር ያደርገናል። ቀንድ ነው እንጂ ጅራት አያደርገንም። ይህ ሰው በፍጹም ተመስጦ ገባ። ይኸው ይሄድ ጀመር። በመኖ በአምሳለ መኑን አስተማስለኪ፣ በማንና በማን ምሳሌ እንመስልሻለን አለና የነቢያትን ትንቢት እመቤታችንን በነቢያት ትንቢት የተመሰለላትን እያመሳጠረ ያመጣው ጀመር። የሙሴ ጽላት ነሽ፣ የኢያሱ ሐውልት ነሽ፣ የኤልያስ መሶብ ነሽ፣ የኤልሳ ጋን ነሽ፣ የጌዲዮን ጸምር ነሽ፣ የሳሙኤል የሽቱ ሙዳይ ነሽ እመቤታችንን ይላት ጀመር። በኃጢአት የተጸነስሽ አይደለም፣ በሕግ በሆነ ሩካቤ ነው። ምድራዊ ህብስት የበላሽ አይደለም፣ ሰማያዊ ህብስት ነው። ምድራዊ መጠጥ የጠጣሽ አይደለም፣ ሰማያዊ መጠጥ ነው። ምድራዊ ጎልማሶች ያረጋጉሽ አይደለም፣ ሰማያውያን መላእክት ናቸው። እዩት፣ እንደተነገረ እግዚአብሔር ንጽህናሽን አየ። ማን አየ? አዎ ቅዱስ ገብርኤል ያለውን እግዚአብሔር ንጽህናሽን ባየ ጊዜ ወደ አንቺ ስሙ ገብርኤል የሚባል ብርሃናዊ መልአክ ላከ አለ። ይሄ ምስጢር ትልቅ ነው። ይሄ ምስጢር ድንቅ ነው። እስከዚያን ዘመን ድረስ እናውቃለን የሚሉ ሁሉ አያውቁትም ነበር። እንዴ ምን እየሆነ ነው? ኧረ ሰውየው ሌላ ኃይል ጨምሯል፣ ሌላ ሰው ሆኗል፣ ተለውጧል ብለው የጠሩትን ሕዝብ ሁሉ አፈሩት። እርስ በርሳቸው መተያየት ጀመሩ፣ መነጋገርም ጀመሩ። አባ ሕርያቆስ ቅዳሴውን በተመስጦ ከመሄዱ በላይ ምስጢረ ሥላሴ ውስጥ ገብቶ ይዋኝ ጀመር። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው። አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስ ጎህ ነው አለና የሥላሴን አንድነቱን ሶስትነቱን ይናገር ጀመር። አብ ወልድ መንፈስ ቅዱስ ያስባሉ፣ ይናገራሉ፣ ይፈጽማሉ። አብ ወልድ መንፈስ ቅዱስ ያለምዳሉ፣ ይፈርዳሉ፣ ይቀመጣሉ፣ ይመረምራሉ ይል ጀመር። ሁሉም ደነገጡ። አያችሁ ምንድነው ብለው መነጋገር ሲጀምሩ ማውራት ሲጀምሩ እርስ በርሳቸው ዞር ብሎ ሲያያቸው ሁሉም ያወራሉ። እንዲህ እናምናለን፣ እንዲህም እንታመናለን። የሃይማኖት ጸሎት በሉ አላቸው። ጸሎት ሃይማኖት የሚል አልሰማችሁ? ቅድም እኛ አላልነውም እንዴ? አላላችሁም እንዴ? ሁሉን በፈጠረ ቅዳሴው መሃል ያን ጊዜ ጸሎት ሃይማኖት በሉ አላቸው። ምንድነው ብለው ጸሎት ሃይማኖት ነአምን በአሐዱ አምላክ ይጸልዩ ጀመር። ወደ ቀደመ ነገር እመለሳለሁ አለ እሱ። ልቡናው ተመስጦ ሄዶ አያችሁት? የቅድስት ድንግልን ነገር እንዲህ እያልኩን መርምራት፣ እንዲህ እያልን እንጠይቃት፣ ያው የጽንሷን ነገር እንመርምራት። በወዴት ነው ሰባት የእሳት ነበልባል መጋረጃ የተተከለው? በቀኝ ነው በግራ ነው? አንቺ ታናሽ ሙሽራ ስትሆኝ ከገረድነት ጋር እናትነት እንደምን ያለ ነው? ከስፋት ጋር የሆድ መጥበብ እንደ ንብ ያለ ሩካቤ። ይህንን ሳስብ አለ አባ ሕርያቆስ ሕሊናዬ ተሰውሮ ይሄዳል። አቅቶት ግን ይመረምርና አቅቶት ተመልሶ ይወርዳል። ሕሊናዬ የባህሪሽን ጥልቅነት ሊዋኝ ይወዳል። ነገር ግን አቅቶት ይመለሳል ወደ ቀደመ አኗኗሩ። ከአቅም በላይ ነው። እዩት፣ ይሄን ልመረምር አቅም የለኝም፣ ግን መጀመሪያ ሕሊናዬ ይነሳል አለ። በቃ ይህንን ሁሉ ካለ በኋላ ሁሉም ደነገጡ፣ ሁሉም ዝም አሉ። ያስቡ ጀመር ራሳቸውን። አዎ ይመረምሩ ጀመር ራሳቸውን። በማን ላይ ነው ያጉረመረምነው? በማን ላይ ነው በክፋት የተነሳ ነው? ይሄ ሰው ሌላ ኃይል አለው፣ ይሄ ሰው እግዚአብሔር ያከበረው ሰው ነው ብለው ደነገጡ። እግዚአብሔር ያክብረና። ከዚህ በኋላ እሱ ተረጋጋ፣ ቅዳሴውን ፈጸመ። እግዚኦ እያለ አዎ ኦ እግዚኦ በከመ አሚሃ ዘንተ ኅብስተ ባርክ ወፈትት፣ አቤቱ አዎ እግዚአብሔር ሆይ፣ አቤቱ ጌታ ሆይ ይህንን ህብስት ባርከ ቀድሰ ስጣቸው፣ ይህንንም ወይን ባርከ ቀድሰ ስጣቸዋልና ተጨረሰ በኋላ ወደ ህዝቡ መለስ ብሎ ያለውን አይታችኋል። አዳፌ ነፍስ ይባላል። እናንተ የክርስቲያን ወገኖች ሆይ ዛሬ ወሬ ፍለጋ እዚህ እንደተሰበሰባችሁ እዚህ ነፃ በምታወጣ በኢየሩሳሌም ሰብስባችሁ ዛሬ የመጣችሁት እኔ ስዋረድ ለማየት ነበረ። ነገር ግን እዚህ እንደተሰበሰባችሁ የት ይሰብስባችሁ አላቸው? በሰማያዊት ኢየሩሳሌም፣ በመላእክት ማህበር፣ በቅዱሳን ማህበር፣ በደናግል በመነኮሳት ማህበር በዛ ይሰብስባችሁ። ነገር ግን እዛ ለመሰብሰብ ከእንግዲህ ትዕቢትን መታጀርን ጌጣ እናድርግ፣ ትህትናን ገንዘብ እናድርግ አለ። ምንን ገንዘብ እናድርግ? ንገሩኝ ሁላችሁ። ትህትናን፣ ፍቅርን፣ አርምሞን ገንዘብ እናድርግ። ምንድነው አርምሞ? አርምሞ ማለት ዝምታ ነው። አዎ በሰው ላይ ክፉ ከመነጋገር፣ በሰው ላይ የማይሆን ነገር ከማውራት ዝም ማለትን። ይኸው እዛ እነኛ ክፉ ተነጋግረው ህዝቡን ሁሉ በክፉ ለውጠው ያመጡ ነበሩና እንግዲህ አርምሞን ገንዘብ እናድርግ፣ ፍቅርንም ገንዘብ እናድርግ፣ የዋህነትንም ገንዘብ እናድርግ። እንዲህ በመሆን የዋህነት፣ ፍቅርን፣ አርምሞን ገንዘብ በማድረግ ነቢያት እግዚአብሔርን አይተውታል። አያችሁ፣ ማንን አይተውታል? እግዚአብሔርን ፊት ለፊትም ታይተዋል። እንዴ እግዚአብሔርን ያየ ማንም የለም ተብሎ ተጽፏል። ግን ነቢያት እግዚአብሔርን አይተውታል፣ ፊት ለፊትም ተያይተዋል። በምናቸው? በትህትናቸው። እነ ሙሴ አዎ እግዚአብሔርን አይተውታል። በመንፈስ ሳይሆን በአካልም ተጠርተው ከመቃብር ወጥተው እነ ሙሴ በደብረ ታቦር ተራራ ላይ ኢየሱስ ክርስቶስ እግዚአብሔርን አይተውታል፣ ፊት ለፊትም ታይተዋል። በየዋህነት በፍቅር በአርምሞ እሱን ገንዘብ እናድርግ። ማርያምስ የማይቀሟትን በጎ ዕድልን መረጠች። ደግሞ አዎ ቃሉን ለመስማት በጌታችን በኢየሱስ ክርስቶስ እግር ስር ቁጭ ትል የነበረችውን ሰው አነሳት። ጌታችን አመስግኗታል። እናንተንም እንዲያመሰግናችሁ በጎ ዕድልን ምረጡ አለና ሰው አሜን አለ። ጸልዩ አለ ዲያቆኑ። ጸልዩ። መለስ ብሎ ድንግል ሆይ አለ። እንደገና መለሳል ወደ ድንግል። እየሰማችሁ ነው? እኔም ጨርሻለሁ። መለስ ልበል ወደ ድንግል፣ እናንተም መለስ በሉ እስቲ። ድንግል ሆይ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ። እስቲ ሁላችሁ ይሄን በሉ። ድንግል ሆይ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ። ዛሬ የሚያሳስበን ጉዳይ እጅግ ብዙ ነው። የልቤ ችግር ብዙ ነው፣ ከጭንቀት ያውጣኝ አለ ቅዱስ ዳዊት መዝሙር 16። ወብዙ ሐዘኑ ለልቤ አድነኒ ምንዳቤ። የልቤ ችግር ብዙ ነው። አሁን በየልባችን ብንመረመር ብዙ ችግር፣ የሚያስጨንቅ ነገር፣ የሚያሳስብ ነገር ሁሉም የማይዘነጋ አሳስቢ ልንል ይገባናል። ከልጅሽ ዘንድ የማይዘነጋ አምላክ አለን። የማይረሳ አምላክ አለን። የማይተወን አምላክ አለን። አዎ ድንግል ሆይ አሳስቢ። ለጻድቃን አይደለም ለኃጥአን አሳስቢ አለ። እንደገና ለንጹሃን አይደለም ለተዳደፉት አሳስቢ። አያችሁ እንግዲህ ወገኖቼ እኛም እንደ አባ ሕርያቆስ ኪዳነ ምሕረትን አሳስቢ አዘክሪ ድንግል ልንል ይገባናል። ሁሉን ከማይዘነጋ ከልጅሽ ዘንድ ሁል ጊዜ አሳስቢ፣ ለኛ አሳስቢ ልንል ይገባናል። ሁሉን ከማይዘነጋ ከልጅሽ ዘንድ ሁል ጊዜ አሳስቢ።